ደህና ደህና፣ እግዚአብሔር ይመስገን። አመሰግናለሁ በጣም።
Yes፣ ስለመጣህ ደስ ብሎናል። እንደው ይሄን ሜዳ ታውቀዋለህ?
አዎ፣ እኔ እንኳን በእርግጥ የመጀመሪያ ጊዜ አንድ ጓደኛ የነበረ ወደ ኪሎ ወደ 85.6 85.6 ነበር እና የዛ ጊዜ ለመቀነስ ምናምን አስቤ ራሴን ዝም ብዬ አስርብ ነበር። በጣም ማስራብ ስል 6 ቀን ማልበላበት ጊዜ ነበር። 6 ቀን ማለት አልበላም አልጠጣም ማለት ነው።
ቆይ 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 ቆይ፣ አንተ ልዩ ልምድ አለ። 6 ቀን ነው ያልከው?
6 ቀን፣ ከዛ 4 ቀን፣
ከዛ አታፍት ነው አታፍት ነው። ቆይ ቆይ ቆይ፣ 6 ቀን ነው ያልከኝ?
አዎ።
ትንሽ ትንሽ እየበላህ ነው ወይስ ምንም?
No፣ ምንም የምበላው ነገር የለም። 2 ሊትር ብቻ ውሃ እጠጣለሁ። ከዛ 6 ቀን አልበላም። ከዛ ደግሞ
ቆይ ቆይ፣ ጊዜ ያለን እሺ። ቅድም ስቻከል ነበር አይተኝ ከሆነ አሁን ጊዜ ያለኝ። የመጀመሪያ ቀን ምን ያደርጋል ምግብ አለመብላት ማወቅ ፈልጋለሁ። እንግዲህ እኔ ታውቃለህ፣ እኔና ምግብ የሚያውቁኝ ያውቁኛል። ግን እኮ የሚገርመው ነገር ወዴት እኮ እንደምገባ አላውቅም። የእኔ ምግብ የት እንደሚገባ እበላለሁ እዛው ነው እንግዲህ እንዳየኸው። So የምግቡን አይነት ስታስተካክል አሁን ስትረዳ አንተም አይደል የምግብ አይነት ነው የሚያፋፋን አይደል እንዴ? የምግብ አይነት ነው የሚያፋፋን፣ የቀየርነው የምግብ አይነት ነው right በሆነ መንገድ fat ኣችን እንዲሄድ የሚያደርገው። የመጀመሪያ ቀን ምን ያደርጋል ምግብ አለመብላት? ቀስ ብለህ ንገረን፣ ግድ የለም። Because እኮ አሁንም እንደዚህ water fasting እኮ ያሰቡ ሰዎች ይኖራሉ። Sorry፣ ንገረን የመጀመሪያ ቀን።
በጣም ጥሩ። አዎ፣ አሁን የመጀመሪያ ጊዜ ማለት እንደ እንትን በነገራችን ላይ እንደ እንትን ከዛ በፊት በሃይማኖቴም ዝም ብዬ አንዳንዴ ጾም ነበር፣ ዝም ብሎ ማለት ነው። በፊት ያው ረዘም ምናምን የሚል ነበር፣ አንዳንዴ ነው በፊት ነበረ። አሁን ያው እሱ ልምድ አለ ብዬ ወደዚህኛው ጋር ስመጣ አንድ ጓደኛዬ፣ የመጀመሪያ አንድ ጓደኛዬ ነው ሲነግረኝ እኔ በቃ በ24 ሰዓት አንዴ ነው እበላው አለኝ። አንዴ እበላለሁ አለኝ። ከዛ በኋላ ምናምን ነገር ሲል እንዴ እኔማ በዛ ከሆነ በልጣለሁ አልኩት እና በእንትን ጀምሬ 7 ቀን፣ ከዛ 6 ቀን፣ ከዛ 4 ቀን፣ ከዛ 2 ቀን ብዙ ጊዜ እና 4 ቀንና 2 ቀን በጣም ብዙ ጊዜ 24 ሰዓት በ24 ሰዓት አንዴ ግን ለረጅም ጊዜ። ከዛ በኋላ ግን አሁን ስሜቱን ስነግርህ፣ አለመብላት የሚያመጣውን ስሜት ስነግርህ ምንድነው የሆንኩት መሰለ? እንዴት ነው ያረኩት? ያው እድሜ ወደ 40 ምናምን 41 ሆኛለሁ። ቁመቴ ሜትር ከ73 ነው። ክብደቴ በዛ በነገርኩ ነበረ። ከዛ በኋላ በፊት ትንሽ ስፖርት እንቀሳቀስ ነበረ። በመሀል ደግሞ አቆማለሁ በምክንያት። ከዛ በኋላ ያው ስሜቱ ምንድነው የሚያደርገኝ? የሆነ ሰዓት ላይ ወደ በጣም ደስ ይለኛል፣ አልዋሽም። በጣም ደስ ልክ እንደ እንትን ሆኖ ይሰማኛል። የምር አልዋሽም። Pain ኡን ወደው ነበረ። ግን ከሆነ ሰዓት በኋላ ግን ምን ያደርገኛል መሰለ፣ እንደዚህ ቁጭ ብዬም ወይንም የሆነ ቦታ ላይ ሆኜ ቀጤ ማለት በቃ ማለት የሆነ መተንፈስ ምንም የመቸገር አይነት ነገር ውስጥ ወደዛ እየመጣው መጣ። እንደዚህ አይነት ስሜት ውስጥ መጣው። የሚገርም እየጾምኩ ለ3 ሰዓት ስፖርት እሰራ ነበር። እየጾምኩ ነው የምልህ። ይሄ 7 ቀኑን እየጾምኩት 4 ቀኑን እየጾምኩ ሳይጓደልብኝ ጠዋት ጠዋት ለ3 ሰዓት ምናምን ስፖርት ሁላ ሰራ ነበረ በዛ ጊዜ ማለት ነው። ከዛ በኋላ እንደዚህ እያረኩ የሆነ ሰዓት ላይ እንደዚህ ቆም ስል ወይንም እንደዚህ ማለት እንደዚህ ቁጭ ብዬ የሆነ ነገር ሰርቼ ብድግ ስል ያዞረኛል፣ ያዞረኛል፣ በደንብ ያዞረኛል። ከዛ በኋላ ይሄ ነገር ምናምን ነገር ማለት አመጣውና ግን እዚህ ነገር ላይ የመጣሁት አንድ ጊዜ ዝም ብዬ ምርመራ ነገር ዝም ብዬ አረኩና ስኳሬ 130 ሲለኝ፣ 130 ነው ሲለኝ ከዛ ነው እንደዚህ አይነት ነገር የጀመርኩት ማለት ነው። ለዛ ብዬ ነው የጀመርኩት። ከዛ በኋላ ይህንን ሳረግ እንደዚህ አይነት ስሜት ሲሰማኝ ቀነስኩት፣ ጊዜውን ቀንሼ 24 ሰዓት ምናምን አረኩና አሁን አንተ የምትላቸውን የስጋ ምናምን እነሱ በቃ ለእኔ በሽታ ነው ይመስሉኝ። Completely ሁሉንም አርቄ ምበላው ሁላ ግራ ገባኝ። ምበላው ግራ ገብቶኝ ሁላ ግን የሚገርም እንጀራ እኮ ግን ማታ በላለሁ እና እንደዛ አርቦኝ እንጀራ ግን ማታ በላለሁ አንዳንዴ ማለት ነው። ይሄ ነገር ተከሰተ፣ ጨጓራዬንም አመመኝ። ማለት አረዘምኩብህ ግን ታሪኩን ያው እና ከዛ በኋላ አዎ አጋጣሚ ይሄው ልጅ፣ ይሄው በ4 ሰዓት አንዴ የሚበላው ልጅ ጓደኛዬ አጋጣሚ እኔ ምልህ አለኝ፣ እሱ ስጋ ይበላል፣ በ24 ሰዓት አንዴ ሁሉም ነገር ያማከለ እበላለሁ ይለኛል።
No, በጣም ደስ ይላል።
እኔ ያው ዞሮ ዞሮ ስጋ ነው ሲበላ ብዙ ማየው። ከዛ በኋላ እንዴ እንደዚህ እንደዚህ እኮ አለ ምናምን ነገር አለኝና አውርድና የው አለኝ። አንተን ማለት ነው። እንትን ላይ ሰራሁና ያየሁት ይሄ ኢቢኤስ ላይ እሱን ነው አወረድኩና አንተ የምትለውን ሰማሁ። ስሰማ የሆነ ሰዓት ላይ ተናደድኩብህና እንዴ ምንድን ነው፣ እንዴት ነው ስጋ ምናምን እነዚህ እየተበሉ እንዴት ነው እንደዚህ ሊኮን የሚቻለው? ሊሆን አይችልም ብዬ ራሴን እንትን አደረኩ። እንደገና ደግሞ አንድ የሆነ የውጭ እንትን አንተ የምትለውን መልኩ ሲደግም ሌሎችም ስሰማ አሁን አንተን መስማት ጀመርኩ እንጂ መጀመሪያ የምር ተናድጄ ነበር። አይ እንዴት እንደዚህ ሊሆን ይችላል ምናምን ብዬ ማለት ነው። ከዛ በኋላ ለወጥኩና አሁን ነገሬን 24 ሰዓት አንዴ ብቻ ማድረግ ጀመርኩ። የሚገርምህ እሱም እያቃተኝ መጣ። ማለት ጥሩ እየተሰማኝ አይደለም። አሁን ግን እግዚአብሔር ይመስገን ከ85 70 ገብቻለሁ። በነገራችን ላይ 70ው ግን በጾሙ ብቻ አይደለም። በፊት ይኸውልህ እንዳልከው እንደዚህ የሆነ ቀን ጾምና ኪሎ ዘጭ ብሎ ወርዶ ሁለቴ ስበላ እዛው ይጠበኛል። በጣም እናደዳለሁ። በጣም ነው የምናደደው። እንዲህ ለፍቼ እላለሁ። አሁን ግን ያለሁበትን ምን አደረኩ መሰል? አሁን ግን የሚገርምህ አሁን ለብዙ ሰዎችም እየነገ ስጋ ተበልቶ፣ እንቁላል ተበልቶ፣ እርጎ ተጠጥቶ፣ እንግዲህ አንተ የምትለውና አሳ ተበልቶ ይከሳል እያልኩ ማውራት ጀመርኩ። እየከሳው ስላዩኝ በእርግጥ ሰው ተቀብሎኛል፣ አሁን ባለሁበት ማለት ነው። እነዚህ ነገሮች እኛ በማህበረሰቡ የሚያወፍር ነው፣ በቃ እንደው የሚያወፍር በሽታ ነው ነው የሚባለው። እኔ ግን እስካሁን እየበላው 70 ነው 60 መውረድ ፈልጋለሁ። ግን አንዳንድ ነገሮች ለዛ ነበር የገባሁት የምጠይቀ። ለምሳሌ ባቄላ፣ ሽምብራ፣ ቦለቄ፣ ለውዝ እነዚህ በጣም ነው የምጠቀማቸው። ማለት እወዳለሁ፣ በጣም በጣም ነው የምጠቀመው። እና ግን ሜኑን ብትጠይቀኝ አበላሌ አንተ ባለ በዛ ባለ አንተ ባልካቸው ውስጥ ነው ሁሌ እየዞርክ ያለሁት። አሳንም እጠቀማለሁ፣ ስጋንም እጠቀማለሁ። በጎመን ቅቅል ነገር አድርጌ እንቁላል ቀቅልና አንዳንዴ አምስት ቀቅልና አንዱን አስኳል እጠቀመውና ሌላውን በሙሉ አውጥቼ ጥለዋለሁ። በአንተ ባልከው ይሄድና አሁን እኔ በፊት በየቀኑ አቮካዶ እጠቀም ነበረ። የሆነ ቀን የሆነ ነገር ስትል አሁን ተውኩት ደግሞ። አሁን ግን እነዚህ ሽምብራ፣ ባቄላ ምናምን የሚሏቸውን ግን በቃ ከምግቤ ውስጥ አላጣቸውም። በቃ አይጠፉም። በጣም በፍቅር ነው የምጠቀማቸው እና ስህተቴ ምን ላይ ነው እንድትነግረኝ ነው። አመሰግናለሁ።
እጅግ አመሰግናለሁ ጎበዝ። አይ ነው በጣም ጥሩ ነው explain ያደረከው። እንግዲህ ልጠይቅህ የነበረው 7 ቀን ጹሙ ብለህ ለሰዎች recommend ታደርጋለህ ወይ ብዬ ጠይቅ ነበር። መልሰሃል። Miserable መሆኑን አይተሃል። ብዙ ነገር damage እንደሚያደርግ በተለያዩ መንገድ ነግረህናል። እኛ የምንጮህ ይሄንን ነው። በተለይ ሴቶች የተወሰነ ጊዜ ይሞክራሉ። Because የትኛውም social media የሚያዩትን ነገር ወዲያው ነው try የሚያደርጉ ሴቶቻችን ባለቤቴን ጨምሮ እና ብዙ ነገር አሁንም እኛ ቤት አለ by the way የሆነ ነገር ከሰማች ደቅ ትሞክራለች እና ሴቶቻችን suffer አድርገዋል። በጣም በጣም ተጎድተዋል። እና እጅግ አመሰግናለሁ መተህ የነበረውን journey share ስላረክን። ሌላው እንግዲህ ማህበረሰባችን ስጋ የሚያወፍር ይመስለዋል። እነዚህ ስጋ፣ እንቁላል ምናምን የሚያወፍር ይመስለዋል ያልከው ነገር ትክክልም ነው። ማህበረሰቡም ደግሞ የሚገርም ነገር ትክክለኛ እይታ ነው ያየው። ግን ችግሩ አሳ ያወፍራል። አሳ ግን የሚያወፍረው ስታበስል አሳ ጉላሽ ምናምን ብለክ በጣም ዘይት ዘጭ አድርገህ በእንጀራ ስለምትበላ ነው። ይህል የሚያዩት ሰዎች ጠይቃቸው አሳ በልቼ ነው የሚሉ። አሳውን በምንድን ነው የሰሩት? ምን ያክል fat ነው የጨመሩበት? እሷን notice አያደርጉም ነበር። እሷን zoom አድርገን ነው እንግዲህ ለማሳየት እየሞከርን ያለ ነው። እንቁላል ያወፍራል። እንቁላል ከነአስኳሉ የምትበላ ከሆነ የዚያ እንቁላል ብቻውን ነው እንግዲህ የተቀቀለ እንቁላል አውጥተህ ምንም ስታበስል ዘይት ሳታደርግ ቀቀልከው፣ አውጥተህ ከነአስኳሉ ከበላ ክብደትህን አትጨምርም፣ አትቀንስም። Maintenance diet ነው። ባለህበት ቦታ ትቆያለህ። Maintain ነው የምታደርገው። ምክንያቱም አንድ እንቁላል 6 ግራም ፕሮቲን፣ 6 ግራም fat አለው። Protein fat energy wise 1 to 1፣ 6 ግራም ፕሮቲን፣ 6 ግራም fat።
ስለዚህ እንቁላል አያፋፋም። ኦቾሎኒ ስትለኝ ሰምቻለሁና ኦቾሎኒ 1 እጅ ፕሮቲን 5 እጅ energy ነው ያለው carb ና fat። ኦቾሎኒ ያፋፋል ማለት ነው። ሰዎች እንቁላል ያፋፋል ብሉ ትክክል ናቸው። እንቁላል መጥበሻ ላይ ይወረውራሉ፣ ብዙ ዘይት ያደርጉበታል። ከወጣ በኋላ ቅቤም ይጨምሩበታል። ቅድም ብያለሁ፣ እንቁላል በተፈጥሮ 6 ግራም ፕሮቲን 6 ግራም fat እኩል ነው ብያለሁ። አንድ ሰው የተቀቀለ እንቁላል በልቶ አይከሳም፣ አይወፍርም። Maintain ነው የሚያደርገው ያለውን weight ብያለሁ። እንቁላሉን ቀቅለህ ግን ብዙ ዘይት ብዙ ቅቤ አርገህበት ከሆነ፣ አንዳንዴም በ milk ሁሉ የሚሰራ እንቁላል አይቻለሁ። ክሬም ሁሉ የሚያደርጉበት አለ። ቀላል ትፋፋለህ እንዴ? በጣም ነው የምትፋፋው። ማን ነው እንቁላልን በማንኪያ የምበላው? አሁን አሁን እኮ ነው ሰዎችን እንደው ይሄን information የሰጠናቸው። እንቁላሉ በምን እንደሚበላው? በዳቦ፣ በእንጀራ። አየህ አይደለም? More energy፣ ፕሮቲኗ እዛ ናት ብያለሁ። More fat፣ more carbohydrate፣ more energy ማደለቢያ ልናደርገው እንችላለን ማለት ነው። ስጋ በተለያየ መንገድ ልትጠቀመው ትችላለህ። የክትፎ ስጋ ብዬ ብዙ ጊዜ ሰሞኑን ሳውራ ሰምተሃል። አንዳንዶች የክትፎ የምትለውን ብቻ ይዞ ክትፎ እንደ ጉድ እየበሉ እየወፈሩ ነው። ምን ለማለት ፈልጌ መሰለ? የክትፎ ስጋ finest quality ስጋ ነው ለኔ፣ best quality ስጋ ነው ለኔ። የክትፎ ስጋ ብለህ ጠይቀህ ማንም ስጋ የሚሸጥ ሰው fat ቀላቅሎ ሊሰጥህ አይችልም። አንድ ሰው የክትፎ ስጋ ያለምንም fat በራሱ ወዝ እንበለው ወይም ደግሞ እሳት በመጥበሻ stainless በማያጣብቅ መጥበሻ ሰርቶ ከበላ weight lose ያደርጋል። Okay፣ አንድ ሰው ribeye steak ከበላ፣ ribeye steak እንግዲህ ገብተህ ያው እኩል ነው። አንድ portion ribeye steak 22 ግራም ፕሮቲን፣ 22 ግራም fat ነው። የፕሮቲን percent ኡ 30% ነው። በ calorie wise ነው ያልኩ፣ calculate ማድረግ ትችላለህ። ቅድም እንቁላል ከነስኳል በልቶ ዘይት ሳይጨምር ቅቤ ሳይጨምር ያለምንም ዳቦ እንጀራ የበላ ሰው አይወፍርም ብያለሁ። አንድ ሰው ribeye steak በልተው፣ ribeye steak ላይን ስታየው ጮማ ነው የሚመስለው። የፕሮቲን ግራም ከዛ ቀይ ውስጥ ያለው የፕሮቲኑን ግራም ነው እያልኩ ያለሁት እና የ fat ግራም አንድ portion 22 ግራም fat፣ 22 ግራም ፕሮቲን ያለው ribeye steak። Ribeye steak ን በልቶ ማንም ሰው መወፈር አይችልም። አሁን ገብተዋል። Ribeye steak ኡን ስታበስል ግን ቅቤ ካደረክበት yes፣ ብዙ oil አድርገህ ካበሰልከው yes፣ በእንጀራ ከበላኸው፣ በዳቦ ከበላኸው፣ ከፍተኛ የሆነ ሩዝ አብረህ ቀላቅለህ ከበላ፣ እሱ ላይ ወይን ከጠጣ ለምን አትወፍርም? ያወፍራል። ማህበረሰባችን ትክክል ነው። እይታቸው ላይ ግን ያን ሁሉ የጨመሩትን ዘይት አላሰቡም፣ ቅቤውን አላሰቡም፣ እንጀራ ዳቦውን ስላላሰቡ ነው ስጋ ያወፍራል ብሎ ያሰቡት። Ribeye steak ላይ ያለ ነው። እኛ ሀገር እየበላን ያለ ነው ስጋ ribeye steak ቅድም 50 50 ነው ብያለሁ። Best quality ስጋ ነው ብያለሁ። ብዙ ጊዜ ከጎድን ላይ ተጣብቆ የሚገኝ ስጋ ነው። ብዙ ጊዜ እኛ ሀገር ላይም አንዳንድ ትላልቅ ሆቴሎች ላይ ribeye steak serve ያደርጋሉ። ተጠቅሜ የማይቻለሁ። እሱን እንተው፣ ከፍ እናድርገው። ማህበረሰባችን እየበላ ያለው ሰሞኑን ሻምፒዮንስ ላይ የሆነ ቪዲዮ viral አይቼ ልኬ ብዙዎች አይተውታል። እንደዚህ ሰውየውን ያጎርሰዋል። እየዞረ ነው የሚያጎርሳቸው እንደዚህ። እኔ አይኔ የሚያየው የምፈልገው እያንዳንድ ጉርሻ ላይ ስጋ ነበር የምፈልገው። ሰዎቹ ተረባርቦ ሲጎርሱት የነበረው ምንም ስጋ አልነበረው፣ ነጭ ጮማ ነበር ሲበሉ የነበሩት። ምን ማለት ነው? የዚህ ምግብ የፕሮቲን መጠን በጣም ዝቅተኛ፣ የ fat መጠኑ በጣም ከፍተኛ ነው። ምንም ዘይት ሳትጨምር ምንም ቅቤ ሳታደርግ ይሄ ስጋ ያፋፋል። አዎ፣ wrong ስጋ ያወፍራል። ህዝባችን ያንን ስጋ እንዴት ነው የሚሰራው? ወጥ ውስጥ ይወረውራል። ከፍተኛ ዘይት አለ፣ ቅቤ ይጨመርበታል፣ እንጀራ አለ፣ ዳቦ አለ፣ ቢራ አለ፣ ድራፍት አለ። በመጨረሻ ስጋ ያወፍራል ይላሉ። Yes, wrong ሲሆን ስጋ ያወፍራል። ወዳደጉት ሀገሮች ልውሰድህ። Okay፣ ወዳደጉት ሀገሮች ስትሄድ hot dog፣ okay፣ sausage፣ እነዚህ በሙሉ ስጋ ናቸው እኮ ብሎ የሚበሉ ሰዎች አሉ። ይሄ አሁን የነገርኩህ ስጋ ትንሽዬ ፕሮቲን፣ እጅግ በጣም ከፍተኛ fat ነው ያለው። የፕሮቲን መጠኑ በጣም ዝቅተኛ ነው። ብቻውን በልተህ እንኳን ያወፍራል። I think ትንሽ ከመስመር እንዳልወጣ ስጋ ያወፍራል ብሎ ማህበረሰባችን ሲያወራው የነበረው ነገር በዚህ እይታ ነው። አሁን zoom አድርገን ሰዎች እያንዳንዷን ጥቃቅን ነገር ላይ focus እንዲያደርጉና ምን እየበሉ እንዲረዱ ለማድረግ ሞክረናል። 291 ሰው እያየው ነው። Comment ላይ ጻፉ። Okay፣ የሆነ ግንዛቤ እንደው እያንዳንዱ የምትበሉት ምግብ ግንዛቤ ያላገኛችሁም ወይ wrong way መሆኑን እርግጠኛ ነኝ። አንድ ቁጥር ጻፉልኝ ብዬ ብል ብዙዎች ጽፋላችሁ። ምክንያቱም ግንዛቤውን አግኝታችሁ ስጋ ሳይሆን የሚያወፍረው ቅድም ባልኩ መንገድ የመጣ ስጋ፣ ቅድም ባልኩ መንገድ የተሰራ ስጋ ነው። ስጋ ሳይሆን እየበላን ያለ ነው wrong የሆነ አይነት ስጋ በ wrong method ሰርተነው በ wrong combination አጣብቀን በልተን እሱ ላይ ብዙ wrong ነገር ጨምረን ነው እያለቅን ያለ ነው። ስላንተ ሳውራ ገና ነህ። Okay፣ 20 ምናምን ኪሎ fat ነበረ። አሁንም 10 ምናምን ኪሎ fat አለ። አሁን ባለበት stage ቅድም ያልከው ኦቾሎኒ ለአንተ ማደለቢያ ነው። Don't ይሄ ጥሬ ወዳለው ምናምን ያልከው I wish, okay፣ ስለ ንፍሮ ቢሆን ደስ ይለኛል። Maybe በተለይ በቆሎ መልክ ጥራጥሬ እየበላ ከሆነ በጣም worse ነው። ሁለት ነገር ጎን ለጎን ላድርግልህ። ቆሎ፣ የገብስ ቆሎ ማደለቢያ ነው። Detail ኡ ሌላ ጊዜ አወራለሁ። ንፍሮ በጣም ቆንጆ ነው። Okay፣ ንፍሮ ብዙ አያወፍርህም። ግራ ነው እንግዲህ ቆሎ ያወፍራል። ሁለቱም ገብስ ናቸው ብያለሁ። So ጥራጥሬ ምንም ጥያቄ የለውም። በተለይ ድፍን ምስር የተቀቀለ፣ ድፍን ባቄላ የተቀቀለ፣ ድፍን አተር ትንሽዬ carby ናት። አተርና አኩሪ አተር። አኩሪ አተር እንደምታውቁት high fat ነው። Fat ም አለው carb ም አለው። A bit ከፍ ያለ ነው። የማወፈር ኃይሉ ከፍ ያለ ነው። ከዛ ውጭ ድፍን ምስር በጣም ቆንጆ ናቸው። Amazing ናቸው። በጣም ያጠግባሉ፣ ጥግብ ያደርጋሉ። የፕሮቲን percent ኣቸውም ቆንጆ ነው። Fiber rich ናቸው። ላንተ ስላንተ ነው እያወራ ያለሁት። ትንሽ ገና ነው፣ ገና ነው ያለው። እነሱ ደረጃ ላይ አሁን ባትሞክር ጥሩ ነው። Healthy way weight ን lose ለማድረግ ነው እያወራን ያለ ነው። Quality protein ሰውነት በቀን ማግኘት ያለበት amount አለ። እሱን አሁንም እያገኘ ነው ብዬ አላስብም። መጀመሪያ እሱን መልስ። በቀን ማግኘት ያለብህን ፕሮቲን calculate አድርገህ ጠዋትም ማታም በቀን ሶስቴ ብላ ከፈለግ ከጎን ያለውን ጥግብ እንዲያደርግ vegetable አድርግ። እቺን መንገድ የተወሰነ ከሄድክ በኋላ እንግዲህ detail ነገር ስንገናኝ ወይ ሳገኝህ ነው ላግዝ የሚችለው። ከጊዜ በኋላ ስለ ድፍን ምስር መጨመር ብታውራኝ፣ ከዚያም ከፍ አድርገህ ስለ ፍራፍሬ ብታውራኝ፣ ከፍ አድርገህ ድንች ልበላ ነው ብትለኝ ምንም ችግር የለውም። Rice ልበላ ነው ብትለኝ ምንም ችግር የለውም። አቮካዶ ብትለኝ it's okay፣ ችግር የለውም። ኦቾሎኒ ያልከኝ yes፣ አንድ እፍኝ ኦቾሎኒ ምንም እኮ አያደርግም። Almond ምንም እኮ አያደርግም። አሁን ግን ገና መንገድ ላለኸው ልጅ wrong way እየሄድክ ነው። I think time አለን አይመስለኝም። ዮሴፍ ገብቶሃል?
እሺ፣ በጣም በጣም ጥሩ፣ በጣም ነው የገለጽክልኝ።
ገባህ ወይ?
በጣም ደስ ብሎኛል። ግን ዶክተር፣ እኔ አሁን የሚገርም ባለሁበት በተቻለኝ አቅም ዘይት ንክኪ የሌለውን ነገር ነው እየተጠቀምኩ ያለሁት አሁን ባለሁበት ማለት ነው። ምንድነው ማድረገው መሰለ፣ ያው እንደ ራሴ አቋም ነው የወሰድኩት። ዘይትን ብቻ አይደለም ጨውም ሁላ አልጠቀምም እና እንቁላል ቀቅዬ
ለምን? ምን አገናኘው?
እኔ ብቻ
ቆያ ቆያ ቆያ፣ ምን አገናኘው? ገብቶሃል? ጨው እንደው ሌላ ጊዜ ያወራለሁ። ገብቶሃል አይደለም? ጨው vital ነው። ሰምታል ያልኩህን ጨው important ነው። እኛ ገጠር ነው ያደግነው። ገጠር ስናድግ ማን ይኸውልህ፣ ጠዋት ተነስተን ከብቶች ነድተን መንገድ ሁሉ ይመሽብን ነበር። ደርሰን ሳንመጣ ምን እያልኩ ነው አይደለ? ደርሰን ሳንመጣ ሳይሆን እዛ ቦታ ደርሰን ውለን እስክንመለስ በጣም ይመሻል። ሩቅ ከመሆኑ የተነሳ ሳር ፍለጋ አይደለም ከብቶቹ የምንነዳቸው፣ ያውቃሉ ከብቶች ራሳቸው ጨው ያለበት ቦታ ፍለጋ ማለት ነው። Okay፣ important ነው። ጨው አብዝተህ ምግብ ምናምን የተቀላቀለ ብላ አይደለም እያልኩ ያለሁት። ማንም ሰው ምግቡ ላይ ጨው በቂ አድርጎ መመገብ መቻል አለበት። ስለዚህ ጨው ብለህ አሁን ጨው አላበዛም አላበዛም ሳይሆን አልበላም ነው ያልከኝ ይመስለኛል።
አዎ።
ውጣ ቀጥል ቀጥል። Sorry አስቆምኩ።
አይ ችግር የለም። በቃ እንደዛ ነው ማድረገው። ግን አሁን እንትኔ አሁን ስትለኝ እንደሰማሁት ቁመቴ ያው ሜትር ከ73 ብያለሁ፣ ክብደቴ 70 ነው። ቅድም ስትል ሰምቼ ስለነበር ነው 70 ለ63
5 ኪሎ አካባቢ አለ። አሁን መሆን ያለብህ 73 ከሆንክ 66 አካባቢ ነው። 66 አካባቢ ነው መሆን ያለብህ። ወደ 4 ኪሎ ግራም fat አለ። እኔ አሁንም አንድ ቁልፍ ነገር ወደኋላ መለስከኝ። እንግዲህ ቁልፍ ነገር አሁንም የጨበጥክ አይመስለኝም። እኔ ሁልጊዜ ሁልጊዜ እዚች ፕሮግራም ላይ የማውራው መጀመሪያ ለሰውነታችሁ ማቅረብ ያለባችሁን ነገር በየቀኑ ሳይጎድል፣ ይኸውልህ፣ እንደው እንዴት አድርጌ ላስረዳ? ሰውነት ቁጭ ብሎ ይጠብቅህ ያለ ምግብ አለ። ማሽን እኮ ነው ያዝከው አይደል? አንድ ፋብሪካ ከውጭ ያለ ግብአት ቢጎልበት non functional ነው የሚሆነው ወይ ደግሞ under function እኮ ነው የሚያደርገው። እንደሱ ብለህ አስበው። ትልቁ ነገር ሌላውን ነገር ይሄ አበሳሰሉ ምናምን a bit minor ናቸው ነው እያልኩ ያለሁት። ምን በላ ብዬ እኮ ብጠይቅህ እዛች ጋር pick አደርጋለሁ። አሁን እሱም ባላረክበት አሁን ስለ ምስር፣ ስለ ባቄላ እንደዚህ እንደዚህ ስለ አበሳሰል እስኪ ምን በላ ዛሬ? እስኪ ምግብህን እኔ ቆይ ቆይ ጉድህን አሰማን። አሁን ፍቃደኛ ነህ?
እነግርሃለሁ በደንብ። አዎ፣ ደስተኛ።
አሁን ምን በላ ብዬ ስጠይቅ ደስ እያላቸው ነው። አሁን እኮ fun ለመያዝ ነው እንግዲህ ቁጭ የሚሉት እኔ team ኦች። በል ንገረን፣ ቁርስ ምን በላ?
አዎ፣ ለእኔም ተሞክሮ ስለሚሆነኝ በጣም ብነግርህ ደስ ይለኛል።
ንገረን፣ ቁርስ ምን በላ?
ቁርሴን ጠዋት ብድግ ብዬ እንትን ነበር፣ የሆነ ጎድን ስጋ ቀቅዬ በጎመን ማለት ነው። ያው አልዋሽም፣ ጨውም ዘይትም ምናምን የሚባል የለም፣ በወዙ ነው በራሱ ቀቅዬ እሱን ጠዋት በላው። ይሄንን የበላው ጠዋት።
ግድ የለም። አሁንም ይኸውልህ የኔ ጆሮ የሚሰማው ጎድን ነገር አልክ፣ ስጋ ነክ ነገር አልክ፣ ነካ ነካ አረካት። እኔ ስለ ጨውም አልሰማም ብዙ፣ ጎመኑን ብዙ አላየውም። ያውቃሉ ምን ለማለት እንደፈለግኩ። ምን ያክል ስጋ በላ? ጎድኑን ተው፣ አጥንት መቼም አልበላህም። ስጋዋ ምን ታክላለች? እሷን ገምትልኝ።
ያው ግማሽ ኪሎ ነው የገዛሁት ጎድን። ግማሽ ኪሎ ጎድን ነው የገዛሁት እና ከሱ ላይ ያለው ስጋ እንግዲህ ያው ወይ ሩብ ወይ ምናምን።
ግማሹን ጨረስከው?
አዎ፣ ማታም ትንሽ ነካ አድርጌለት ነበር ያደርኩት። ያው ብቻ
እንደው ምን ያክል ይሆናል? አሁን ይኸውልህ፣ አሁን አንተ ነህ የሰራኸው፣ አንተ ነህ የበላኸው። Normal ስጋ ቢሆን መገመት እችላለሁ። ከጎድኑ ላይ ያለውን ስጋ መጠን ማወቅ አልቻልኩም። ምናልባትም እንግዲህ አንዳንዴ ባለቤቴ አጥንት ትገዛና ብዙ ጎመን ትሰራለች በአጥንት፣ ደስ ይላል ጣዕሙ። በእርግጥ እንጃ እኔ ግንዛቤ ስላልነበረ ደስ ብሎ እንበላለን። ገባህ አባባሌ? እኔ አሁን ጎድኑን አላየውም፣ አጥንቱን አላየውም። ምን ያክል quality ስጋ፣ ቅድም አውርተናል ብዙ ነገር። ምን ያክል ስጋ በላ? ምን ያክል? ሩብ ኪሎ፣ 200 ግራም?
እሺ፣ 200 ግራም፣ 200 ግራም እንበለው፣ 200 ግራም በሚለው እያለ።
Perfect። በቃ እለፍ፣ አልፍ ያለ ጨው ያልከውን አስተካክል ነው። ምንም ምንም ማይል ምግብ እኮ ነው የበላኸው። ምንም ምንም ማይል ምግብ፣ ጨው ያሌለው ምግብ፣ ጨው አቁመ ዘይት ሳታደርግ እንዴት በዚህ እኮ አትቀጥልም? እመነኝ። ልክ እንደ fasting እኮ ነው። Fasting ያልቀጠልከው ምግቡን ስላልወደድከው ነው። እኛ እኮ almost 5 ዓመት እኮ ሆኖናል እንጀራ ካቆምን። አቤት ምግቡ እንዴት እንደምናጣፍጠው! እኔ ራሴ እኮ ሼፍ በቃ ባለሙያ ሆኛለሁ። የምሬን ነው። የምትበላውን ምግብ ልትወደው ይገባል። ጨው fat እንዳይበዛ፣ ዘይት እንዳይበዛ አይደለ እሳቤው? Because ብዙ ጊዜ ዳግመን አውርተናል እንጂ ያለምንም ዘይት አሁን extreme እንዳትሄዱ good። ግን ጠዋት ላይ እውነት ለመናገር ከ10 10 ሰጥቻለሁ። እኔ 10 out of 10 10 ሰጥቻለሁ። አሮን እንግዲህ ነገረኛ ነው። ምናልባት 7 ይሰጥ ይሆናል አሮን እርሱ ነጥብ ላይም፣ እኔ ግን 10 ሰጥቻለሁ። ምሳ?
ምሳና እራቴ ልንገራ። ምሳና ምሳዬን የበላሁት አሁን እሱ ላይ ነው እንግዲህ አሁን አንተን የምፈራው ሶስት እንቁላል ጠበስኩ። ሶስት እንቁላል ጠበስኩ። ያው ዘይቱ በጣም ትንሽ አድርጌ ሶስት እንቁላል ጠበስኩና ከዛ ቦለቄ፣ ትንሽ ቦለቄና ትንሽ ሽምብራ ቀቀልኩና እነ እሱን አድርጌ በላኋቸው። እነዚህን በላሁ ምሳ ማለት ነው።
እራት?
አሁን ይህን እራት ደግሞ ምን ተጠቀምኩ መሰለ? እራት ምንድን ነው ያደረኩት? እርጎ ገዛው። እርጎዬን አፈርኩና እርጎ አድርጌ፣ አዎ፣ ማለት ያው እኔ እንግዲህ ከሰፈር ውስጥ ነው የምገዛው።
ግሪክ ነው?
ያው ከወተት ቤት ነው የምገዛው። ከወተት ቤት ነው የምገዛው እና እሱን አንድ እርጎና የቆላ ሽምብራ፣ እንግዲህ እወዳለሁ አላልኩም፣ ሽምብራና አንድ ፍኝ ለውዝ አርጌ እሱን በላው። እራቴ ይሄን የበላሁት እርጎና ሽምብራ እና ለውዝ አርጌ እነሱን አርጌ በጣም አጣጥሜ ነው የበላው።
ጎበዝ። ቆንጆ ነው ያለው። ምንም ጥያቄ የለውም። ትልቁ ነገር ጠዋት አጀማመር በጣም በጣም appreciate አድርጌ ያለው ቆንጆ ነው ያለው። ቅድም እንዳወራ ነው by the way ሁለቱ ገብተዋል። Two protein bolus ነው፣ bolus ጠዋት ላይ ያለ ገብተዋል። የመጨረሻ ምግብ 8 ሰዓት የሚሆን 9 ሰዓት፣ 10 ሰዓት፣ 11 ሰዓት፣ 12 ሰዓት ወይ ከምሽቱ 1 ሰዓት ትንሽ ከፍ ያለ፣ okay፣ በቂ optimal high protein አለ የምናወራው፣ optimal ልክ እንደ ጠዋቱ በቂ አይነት። ለምሳሌ ጠዋት የበላኸው ቆንጆ ነው። አሁን chicken breast ነገር ወይ ልክ እንደ ጠዋት ራሱን ቀይ ስጋ ጮማ አይደለው ነው የምናወራው ታውቃለህ፣ ወይ አሳ፣ okay፣ 200፣ 150፣ 150 አካባቢ ራሱ በጣም በቂ ነው። 200 አካባቢ እቺን በልተህ ቀን ላይ ደግሞ ቀለል ያለ ነገር Greek yogurt እርጎ ጠጥተህ ቢሆን ወይ እንቁላል ቅድም እንዳልከው አስኳላ ሁለት ሶስት በልተህ ቢሆን አራትም በልተህ ቢሆን ቀን ችግር የለውም። ቀን መጠነኛ ማድረግ ችግር የለውም። ጠዋት ቆንጆ ጀምረሃል፣ ማታ ላይም ሞክረሃል። እርጎ ያልከው ግን ትንሽዬ ፕሮቲን ነው የሚኖሯቸው። ቅድም ያልኩን አትርሳ። ለትንሽ ፕሮቲን ብለህ ብዙ fat ከዛ ቅቤ ውስጥ ከዛ እርጎ ውስጥ እየጠጣ ነው። Greek yogurt ብለን ብዙ ያወራ ነው። እንግዲህ እኔ ራሴ Greek yogurt ብዬ አሁን ሱፐር ማርኬት ሲሄድ እያለቀ ተቸግሬ ያለ ሰው በጣም እንደ ጉድ እየገዛ ነው። እና ያቺ Greek yogurt እንዳልኩ ሻል ያለ የፕሮቲን percent፣ ዝቅ ያለ fat አላት። አንተ ገዛኸው ከፍ ያለ fat፣ fat ለማጥፋት የታገልክ ከፍ ያለ fat፣ ትንሽዬ ፕሮቲን ያላት እሷን ቀይራት። ምንም comment የለኝም። ከዛ ውጪ የመጨረሻ የምጨምርልህ ነገር ምንድን ነው? አትርሳ። 150 ግራም ስጋ፣ 150 ግራም ለእኔ በቃ አንድ ጉርሻ በላት፣ በቃ ትንሽ ናት ለእኔ። ብዙም እንደው ብዙ አሁን ከጊዜ በኋላ by the way እየለመድክ ስትሄድ more ነው የሚያስበላ። በጣም ትበላለህ፣ weight gain አታደርግም። ትልቁ ስበላ እንግዲህ ምናልባትም አንዳንድ ቦታ ሰዎች ይታዘቡናል። ያ የመጣልኝ ጥብስ ዘይት የበዛበት ከሆነ ብድግ አድርጌ በ napkin ጭምቅ ጭምቅ ሁሉ አደርጋለሁ። ለምን እንደው ዕዳ ማስገባው ሰውነቴ ላይ? ስጋ ዋና የምፈልገው እኔ። አሁን እየገባ ነው አይደለ? ያቺ 150 ግራም ስጋ calculate የተደረገች ከኪሎ አንጻር እዛው አካባቢን አንታውን ለሰውነት በቂ ናት። በዛች meal ላይ okay፣ በጣም በቂ ናት። ምክንያቱም quality ስጋ ከሆነ፣ ቀይ ስጋ ከሆነ 150 ግራም almost 35 አካባቢ ግራም ፕሮቲን አለው። በቂ ነው ለዛ ብያለሁ። ለሆድ ግን በቂ አይደለም። ገብቶሃል? ሆድ የሚያየው ምንድን ነው? ክብደት ነው የሚያየው አይደለም? የሆነ አይን የለውም፣ ሆድ የለውም፣ አይን የለውም። የሆነ ትልቅ ነገር መጥቷል፣ ተወጥረናል። ወደ brain፣ ለ brain እኮ ነው የሚያወራው። ለ brain ለሚቀጥሉት 6 7 ሰዓታት ምንም ነገር አትላኩ ይላል። ምንም በቃ ምግብ እንዳይመጣ፣ ጥጋብ እኮ ማለት ነው። ይሄ ገብቶሃል? በቃ ምንም አትላኩብን፣ የሆነ ትልቅ ነገር ነው የመጣው። 150 ግራም ያንን signal ለጨጓራ አትሰጥም። ለሰውነት በቂ ነው፣ ለጨጓራ ግን ምንም አይሰማትም ነው እያልኩ ያለሁት። ያቺን ክፍተት በፊት በዳቦ ነበር ትሞላ የነበረው፣ በእንጀራ ነበር ትሞላ የነበረው። ለዚህ ነው ዳቦና እንጀራ ብለን እስካሁን መከራችንን እየበላን ያለ ነው። እና በነፃነት ኳስ የሚያክል ጎመን ብላ ወይ ብሮኮሊ ብላ ወይ spinach ብላ። አሁን ገብቶሃል በደንብ? በቃ this is it። በቃ man፣ ከዚያ በኋላ እጅን ኪስ walk አድርገህ መንገድ ላይ እንገናኛለን። አሁን ገብቶሃል። ያቺ ያለች ቀይ ስጋ አሳ መሆን ይችላል፣ chicken breast የሚሆን ይችላል፣ ቆዳው የተነሳለት ትልቅ vegetable አለ። አትክልቶች። ሌላው ደግሞ ምን ለማድረግ ነው ባቄላና ቦሎቄ ነው ምናምን ቀላቅለህ ይቀቀልከው? ለምን ደከምክ እንደዛ? Color ኣቸው እኮ ነው የሚለያየው። ብዙ ልዩነት የላቸውም። Okay፣ አትክልቶችም ላይ እንደ መከራችሁን አትብሉ። ስማቸው ነው የሚለያየው። እንግዲህ ሁሉም አትክልት almost ከአንድ ጎረቤት soil እኮ ነው ስሩን ሰክቶ መሬት ላይ ያችን ከመሬት ላይ ሚኔራሎችን የሳበው፣ then solar energy ሳበ፣ ከታች ሚኔራሎችን ከላይ solar energy combine አድርጎ some vitamin የሰሩት። ሁሉም ከአንድ ቦታ ነው የመጡት። መልካቸው የሚለያየው የተለያዩ species ስለሆኑ ነው እንጂ ተአምረኛ የሚባል vegetable የለም። እኔ እኮ ስለሚገርመኝ ነው ሰዎች በዝጫ የሚወስዱት አትክልት ቆንጆ ነው። የተለያየ ሺህ አይነት አትክልት ቤታቸው ይዘው ይሄዳሉ። አንዷን ሳይበሉ ሁሉም ይበላሻል። በቃ ጎመን ካለ ለምንድን ነው ብሮኮሊ ፍለጋ የምትሄዱ? ገብቶሃል? Simple አድርገው አሁን ቀላል ነገር ነው። አሳህን ይዘህ መጥተሃል። በዚች እጅ ጋር ጥቅል ጎመን ይዘህ ወደ ቤት ገባ። Combine አድርግ፣ ቀጥቅጠው። አሳ ሰለች ያለ የዛን ሰሞን እንግዲህ አሳም ስጋም ዶሮ ስጋም ስማቸው ነው የሚለያዩ ብያለሁ። Nutrient wise similar ምግቦች ናቸው ለሰውነት ብያለሁ። በቃ ሌላ ጊዜ ደግሞ ቀይ ስጋ ቅድም ብለህ ምናወራነውን ስጋ ይዝ፣ በዚህ ጋር ደግሞ ባለፈው ጥቅል ጎመን ነበረ፣ አሁን ጎመን ይዘህ ሂድ። Simple አድርግ፣ ህይወትን ቀለል አድርገው እንደዚህ ይበቃናል። Time ኤ በጣም ሄዷል። 3 ሰዓት እንግዲህ እንቆያለን ብዬ አላሰብኩም። እንግዲህ አንተ በጣም አስለፈለፍከኝ። በውስጥ እናውራለን። ጎበዝ።
እሺ፣ በጣም አመሰግናለሁ። በጣም ጌታ ዘመንን
ከመውጣት በፊት ግን ቆይ እንጂ እኔ ስራዬን ነው የሰራሁት። ምንም አታመስግኑኝ፣ ግዴታዬ ነው። ሽማግሌ መሆንን አትርሳን። እንግዲህ እያረጀ ስትሄድ እኮ የሆነ purpose ይኖርሃል እና የመጨረሻ ለ7 ቀን መጾም አይቻልም። እንደው እችን ነካ ነካ አድርገህ እንደው warning ሰታቸው ውጣ። 7 ቀን እንግዲህ የጻምኩ የጾምኩ ጀግና ነህና ለ7 ቀን መጾም ብላቸው please፣ እቺ ነገራቸው ውጣ።
አዎ፣ እንደ እንትኑ እንደ ተሞክሮ እኔ ስናገር ያው ሰዎች መክሳቴን እንደ ተሞክሮ እንደወሰዱት ሁሉ መጀመሪያ ላይ የጀመርኩበት መንገድ በጣም ስህተት ነው ማለት አሁን ላይ ሁላ ተጽዕኖ አለበት። አሁን ላይ ሁላ በጤናዬ ላይ ድክም ይለኛል ምናምን ችግሮች ያመጣል። ችግር ብቻ ሳይሆን ፈጽሞም ማለት ውጤቱ ምንድነው? የ7 ቀን ድካም በሁለት ጉርሻ ተመልሶ እዛው ቦታ እዛው ኪሎ ላይ ይመጣል። እዛው ምንም ጥያቄ የሌለው እዛው ኪሎ ላይ ደጋግሜ አይቼዋለሁ። እኔ ተሞክሮ አለኝ። የ6 ወር ምናምን ተሞክሮ አለኝ በዚህ ሂደት ውስጥ። የሚገርም ዶክተር፣ 9 ወር ፈጀብኝ። አጭር ሰዎች በአጭር መንገድ አንተ የምትሄደውን መንገድ እኔ 9 ወር ፈጅቼ እዛው ላይ ቆሜያለሁ። ይህንን መንገድ ስለሄድኩት ማለት ነው። አሁን ግን በዚህኛው መንገድ አንተን ዝም ብዬ በትኩረት እየሰማሁ በሄድኩባቸው መንገዶች ግን ምንድን ነው ያደረኩት? እየበላው እየጠገብኩ ይሄ 2 ሰዓት ምናምን የእግር መንገድ ለእኔ ተራ ነው፣ ምንም ሳይመስለኝ።
Yes, thank you ዮሴፍ።